ይሄኛውን ግብዳ ዝኩኒ ያያችሁ እሱንም አነሳዋለሁ ሌላ እንዲበጣ ስለምፈልግ። እንዳትደነግጡ እንዳትደነግጡ፣ ምን እንደሚያክል አያችሁት? ዝኩኒ ያለ ምንም ማጋነን ይኸው ከእጄ፣ እንግዲህ እኔ ረጅም እንደሆንኩ ታውቃላችሁ፣ ሜትር ከ70 ነኝ። አያችሁት? ክንድ ነው የሚያክለው። በቃ አንድ አጭር ሰው ክንድ ነው የሚያክለው። ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ከርዕሱ እንዳያችሁት የዝኩኒ ሙሌት ወይንም ደግሞ Zucchini Auflauf በጀርመንኛ፣ በእንግሊዝኛ stuffed zucchini ይባላል። በስጋ ነው የሚሰራው የዛሬው። ከዚህ ቀደም ወይም የዛሬ ዓመት አሳይቻችኋለሁ ሌላ stuffed zucchini፣ ከላይ አደርግላችኋለሁ link ኡን፣ ይመጣል፣ ማየት ትችላላችሁ። ላላያችሁት በአትክልት የሚሰራ vegetarian ነው ያኛው፣ vegan alternative ነው። Cheese ኡን አውጥታችሁ vegan ማድረግ ወይም የጾም ማድረግ ትችላላችሁ። እሱን check አድርጉት። Vegetarian ለሆናችሁ ሰዎች ወይም በጾም ማብሰል ለምትፈልጉ ብታዩት፣ ያኛውም ሌሎቻችሁም ብታዩት ካላያችሁት አይከፋም። Link ኡን ከላይ አደርግላችኋለሁ። የዛሬው ግን በስጋ ነው፣ የጾም ነው። የአበሻና ስጋ ደግሞ በጣም ወዳጅ ናቸው፣ ዘመድ ናቸው፣ አይነጣጠሉም፣ ተማምለዋል። እና አበሻ ስጋ በጣም ነው የሚወደው። አረ ሁሉም ይወዳል ስጋ፣ ለነገሩ እዚህ እንግዲህ ናቸው። Anyways ስጋ ብዙ ጊዜ አትክልት ብቻ መብላት የማይወድ ሰዎች አሉ። ማለት አትክልት ሁል ጊዜ አትክልት መብላትም ይሰለቻል። ስጋ መመጣጠንም አለበት። ፕሮቲን ያስፈልገናል ለሰውነታችን እና ፕሮቲን ከምናገኝበት መንገድ አንዱ ስጋ ነው። እንግዲህ የበሬ ስጋ ደግሞ iron ም አለው። ስለዚህ አልፎ አልፎ መመገብ ጥሩ ነው፣ ሳናበዛ በመጠኑ። እንደዚህ ደግሞ ከአትክልት ጋር እየተቀየጠ በተለያየ መልኩ ደግሞ ሲሰራ የመብላት ፍላጎታችንን ይጨምራል፣ ጤናማም ይሆናል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ዝግጅቱ እንሂድ፣ አብራችን ቆዩ። እንግዲህ መጀመሪያ አጥበዋለሁኝ፣ በደንብ አድርጌ አጥበዋለሁኝ። ከዛ በኋላ አስተኛውና አየዋለሁ በየት በኩል እንደሚተኛ ማለት ነው። ምክንያቱም በኋላ ላይ ስለማስተኛው ቅርጹ ላይጠብቅልኝ ይችላል። ደስ እንዳለኝ መቁረጥ አልችልም። ስለዚህ የሚተኛበትን ቅርጽ በደንብ አይቼ በሱ ትክክል አድርጌ እቆርጠዋለሁኝ። በኋላ ለማስተኛት እንዳልቸገር እኩል አድርጌ አካፍዬ ቆርጠዋለሁኝ፣ እሰነጥቀዋለሁ በቢላዋ። ከዛ በኋላ ፍሬውን አወጣዋለሁ በማንኪያ፣ በፈለጋችሁት ግን በማንኪያ በቀላሉ ይወጣል። በነገራችን ላይ መትከል የምትፈልጉ ሰዎች ይህንን የዚህ በጣም ትልቅ ስለሆነ እንደዚህ አይነት ትልቅ ካገኛችሁ የእሱን ፍሬ አድርቃችሁ ከዛ መትከል ትችላላችሁ። ይበቅላል ማለት ነው። ግን በጣም ትልቅ መሆን አለበት ራሱ ዝኩኒው ማለት ነው። ፍሬውን ለመትከል ዘሩ ለመብቀል እንዲበቃ ማለት ነው። ከዛ እንግዲህ ያዘጋጀሁትን ዝኩኒ እንደዚህ ጥግ አስቀምጥና ሽንኩርት አዘጋጃለሁኝ። አንድ ትንንሽ ሶስት ሽንኩርቶች ናቸው። እነዚህም ከ garden ናቸው። በነገራችን ላይ አንድ ተለቅ ያለ ሽንኩርት በቂያችሁ ነው። ከዛ በኋላ እንደዚህ በደቃቁ ከትፋቸዋለሁ። ሽንኩርቱን በደንብ አድቅቄ እከትፈውና አዘጋጀዋለሁኝ። መጥበሻ እጥዳለሁኝ። አንድ መጥበሻ 50 ግራም አካባቢ የሚሆን ቅቤ በግምት ወይም ደግሞ አንድ የሾርባ ማንኪያ የሚሆን ቅቤ፣ የኢትዮጵያ የምግብ ቅቤ መጠቀም ትችላላችሁ። ግድ የገበታ ቅቤ መሆን የለበትም። አደርጋለሁ መጥበሻዬ ላይ፣ መጥበሻዬን አግዬ ከዛ በኋላ ሽንኩርቱን በሱ እጠብሰዋለሁ ማለት ነው በቅቤው። የግድ የገበታ ቅቤ መሆን የለበትም። ሌሎች ዘይቶችን መጠቀም ትችላላችሁ እንደ ምርጫችሁ፣ ወይም ደግሞ እንደዚህ ቅባታማ ነገሮችን መጥበሻ የሚሆን መጠቀም ትችላላችሁ። አሁን የማደርገው ምንድን ነው የሚያስፈልገኝ? ስጋ ያስፈልገኛል የተፈጨ እንደዚህ። Organic ስለሆነ ነው የታሸገ ስጋ የምጠቀመው። ያው ከስጋ ቤት ከገዛው organic አይሆንም። ለዛ ነው እንደዚህ የታሸገ ስጋ የምገዛው ሁሌ። Anyways organic ስጋ ነው እና Semmelbrösel፣ ይሄ ማለት ምን መሰላችሁ? የደረቀ ዳቦ የተፈጨ የሚሸጥ ነው ታሽጎ። Fresh ደረቅ ዳቦ መጠቀም ትችላላችሁ። ትንሽ አድርቃችሁ መጠቀም ትችላላችሁ። እኔ Semmelbrösel እጠቀማለሁ። አሁን ነጭ ሽንኩርት አለኝ፣ ቁንዶ በርበሬ አለኝ፣ ጨው አለኝ እና parsley ወይም Petersilie የደረቀ አለኝ እዚህ ጋ የታሸገ፣ እሱን ነው አሁን የምጠቀመው። Fresh ኡን እንዳለ ቀንድ አውጣ በልቶ ጨርሶብኛል። ስለዚህ አናት አናቱን አበላሽቶብኛል፣ የለኝም። ስለዚህ እሱን የምጠቀመው። ትንሽ Basilikum እጠቀማለሁኝ ለጣዕም፣ ትንሽ Basilikum፣ fresh Basilikum እጠቀማለሁኝ ከዚህ ወስጄ የተወሰነ እና ለጣዕም እንደዚሁ ስጋ ስለሆነ ትንሽ rosemary አደርግበታለሁኝ ለሽታ ያክል። ስጋዬን አወጣዋለሁ። እዚህ ጋር እርጥበት ለመምጣት የተደረገ እንትን አለ። ይህን ይመስላል ስጋው።
ቅድም በገበታ ቅቤ የጠበስኩትኝን ቀይ ሽንኩርት አምጥቼ አደርግበታለሁ፣ ወይም በዘይት የጠበሳችሁትን። ከ2 እስከ 3 የሚሆን ነጭ ሽንኩርት ትልልቅ ከሆኑ ሁለት በቂያችሁ ነው። አነስተኛ ከሆኑ ሶስት ብታደርጉት አይከፋም። ጣዕሙን በጣም ያጣፍጠዋል። ነጭ ሽንኩርት በጣም ወሳኝ ነው ለዚህ ምግብ። ማትወዱ ከሆነ ግን ምንም ማድረግ አይቻልም፣ መተው ትችላላችሁ። በዚህ የምፈቀፍቅበት ምክንያት በደንብ ስለሚያልመው ነው። መጨፍለቂያ ካላችሁ በመጨፍለቂያ ማድረግ ትችላላችሁ። እኔ በዚህ ነው ማድረግ የምወደው። ሁሌም እጄን በሎሚ ስለምታጠብ አይሸትብኝም። ሞክሩት እናንተም እንደዚህ የምትወዱ ከሆነ፣ እንዲሟሟ የምትፈልጉ ከሆነ በደንብ። ከዛ basil ቅጠል ወይም basilicum አለኝ፣ እሱን እከትፈዋለሁ በደቃቁ እና rosemary አለኝ። Rosemary ውን
Rosemary ው ግዴታ አይደለም፣ ግን እኔ ስለምወድ ነው ማደርገው። ማድረግ ትችላላችሁ። ዝም ብዬ በትኜ ነው ማደርገው። በጣም የሚያጣፍጠው Semmelbrösel እንዳለ ነው እና ወተት ያስፈልጋችኋል።
ወተት ማዘጋጀት አለባችሁ። ቅድም ሳላሳያችሁ ረሳሁት። እና አንድ እንቁላል ያስፈልጋችኋል። ለ300 ግራም አንድ እንቁላል በቂ ነው። ወይም ደግሞ oregano ካላችሁ እንደዚህ በጣም ያጣፍጠዋል።
ቆንዶ በርበሬ ያው ልጆቼ ስለሚበሉ አላበዛም። ጨው በልኩ አይታችሁ እንደሚያስፈልጋችሁ። ወተት ያስፈልገናል እና አንድ እንቁላል። ከዛ Semmelbrösel ወይም ደግሞ የፍርኖ ዳቦ፣ የደረቀ ፍርኖ ዳቦ የተፈጨ ነው። እሱን አመጣና ትንሽ አደርግበታለሁ። በግምት ነው የማደርገው። ከዛ ትንሽ ወተት አፈስበታለሁ። ዳቦ ከሆነ ዳቦውን በወተት አርሳችሁ ወተት አደርግና
ከዛ በደንብ ቀላቅለዋለሁ ማለት ነው። በማንኪያ በሹካ ነገር ብቻ መቀላቀል ትችላላችሁ ደስ እንዳላችሁ።
እንደዚህ ከቀላቀልኩት በኋላ እያየው Semmelbrösel ኡን አደርጋለሁ። ዳቦ ከሆነ ግን already ዳቦ ወፍራም ስለሆነ ስለምታውቁት እያያችሁ እንትን ማለት ነው።
ዳቦ ከሆነ የምትጠቀሙት ማድረቅ ነው። ዳቦውን ዝም ብላችሁ ቁጭ በማድረግ አንድ ቀን በማሳደር ወይም በመዋል እንዲደርቅ ማድረግ ትችላላችሁ። ፍርኖ ዳቦ ማለት ነው። ከዛ በኋላ ወተት ትቆራርጡትና በትንንሹ ወተት ታፈሱበታላችሁ፣ ወይም ድፍኑ ላይ ወተት ታፈሱበትና ትቆራርጡታላችሁ። ከዛ በኋላ ስጋውን መቀላቀል ነው። ይቅርታ parsley ውን ጨምሬያለሁኝ፣ አልቀረጽኩትኝም። ስጨምር በመሀል አቋርጬ ነበር መቅረጼን፣ ልጆቼ እያስቸገሩኝ ስለነበረ በጣም ይቅርታ። እንግዲህ የተቀላቀሉት እንደምታዩት ፎርሙ ላይ ዝኩኒ የተቦረቦረው ዝኩኒ ላይ እየሞላሁትኝ ነው። እንግዲህ 300 ግራም ስጋን የተጠቀምኩትኝ እና መቀላቀያዎቹን ያያችኋቸው ነገሮች ለዚህ ለትልቅ ዝኩኒ በቂ ነው ለኔ። እናንተ ተነስ አነስ ያሉ የምትጠቀሙ ከሆነ ሁለት ሶስት ዝኩኒ አድርጋችሁ መጠቀም ትችላላችሁ። ማጣፈጫዎቹንም እናንተ እንደምርጫችሁ ማድረግ ትችላላችሁ። በነገራችን ላይ ግድ ስጋ መሆን የለበትም መሀል ላይ የሚሞላ፣ አትክልትም መሙላት ትችላላችሁ። Vegetarian ወይም vegan የሚሆን ሌላ ሰርቻለሁ alternative፣ መጨረሻ ላይ ቪዲዮ እናደርግላችኋለሁ ይመጣል። ንኩና እዩ፣ ለማየት ሞክሩ። ከዛ በኋላ cheese አደርጋለሁ። Gouda cheese ነው የምጠቀመው። Emmentaler የሚባለውን መጠቀም ትችላላችሁ። ሞዞሬላ መሆን ይችላል። ምንም ችግር የለውም። እንደ ምርጫችሁ cheese ማድረግ ትችላላችሁ። ማትፈልጉም ከሆነ cheese የማትወዱ ሰዎች cheese ኡን መተው ትችላላችሁ። ግዴታ አይደለም። የእናንተ ምርጫ ነገሮች ተክታችሁ መጠቀም ትችላላችሁ። እንግዲህ አሁን በ180 ዲግሪ ምድጄን ወይም oven ኤን እየለኩሻለሁ፣ እያሞኩኝ ነው። Baking paper ወይም baking paper ላይ አድርጌ፣ ባትራው ላይ አድርጌ ዝኩኒውን አስቀምጠውና ከ30 እስከ 40 ደቂቃ oven ውስጥ እንዲበስል አድርገዋለሁ ማለት ነው። እንደ ዝኩኒ ትልቅነት እያያችሁ እናንተ። በስሎ ሲወጣ ይሄንን ይመስላል። በጣም ቆንጆ ሆኖ በስሏል። እንደምታዩት ወርቅማ ቡኒ ሆኗል። ለማባያነት እንግዲህ የምጠቀመው የሩዝ ነው። ሩዝ ተጠቅሜያለሁኝ ዛሬ፣ በባዶ መበላት ይችላል። እንግዲህ የማቀርበው ሩዙን አወጣለሁ። ትንሽ በተን በተን አድርጌ ሳህኑ ላይ እዘረጋዋለሁኝ። ከዛ በኋላ እንደምታዩት ይህን ግርማ ሞገስ ያለው ዝኩኒ አጋድመዋለሁ። ከላይ በ basil ቅጠል ትንሽ አስውበዋለሁ። ለሽታውም ለጣዕሙ basil ቅጠል ቆንጆ ነው። ከዛ በኋላ ለጣዕም እንግዲህ soya sauce ነው የምጠቀመው። ሩዝ ሁሌም ያለ ጨው ነው የምቀቅለው። በዛ ላይም ስሰራ ምግቡ ላይ በጣም ትንሽ ጨው ያደረኩት ልብ ብላችሁኝ ከሆነ፣ ስለዚህ ጨውም እንዳያንስ ለጣዕሙ በጣም ቆንጆ ነው። ሳህን ላይ እንጠቀማለን ማለት ነው።
ይህን ይመስል ነበር የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ከወዳችሁ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። አዲስ ከሆናችሁ subscribe አድርጉ። ጥያቄና አስተያየቶቻችሁን ጻፉልኝ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።